ለነገሩ ብታውቅም አትቆረቆርለት። ከአንተ የተደበቀ ነገር ቢኖር ነው።
የማይመለከትሽን አታውሪ። አሁን ስታርጌ ከመግደሌ በፊት ብትናዘዢ ነው የሚሻልሽ።
እኔ ጠንቋይ ቤት ምን ልሰራ ሄጄ ነው አባትን የማገኘው?
ምን አልሽ አንቺ?
ተረጋጋ፣ ተረጋጋ።
አባቴንም በዚህ ሽጉጥ ነው የገደልሽው ማለት ነው?
ይኸውልህ ነግሬሃለሁ፣ እኔ ከአባት ጋር የሚያደርሰኝ ምንም ጉዳይ የለኝም። ገባህ? ሰምተኛል?
አባቴንም በዚህ ሽጉጥ ነበር የገደልሽው ማለት ነው?
ይኸውልህ ነግሬሃለሁ፣ እኔ ከአባት ጋር ምንም የሚያገናኘኝ ነገር የለኝም።
አለሽ እንጂ ያለ ምክንያት ሰዎች አንቺን ስም አያነሱም ነበር።
ይኸውልህ ማመን ያለማመን ያንተ ጉዳይ ነው። እሺ
ምንድን ነው የደበቃችሁ ነገር አለ እንዴ?
ምንም ምን እንደብቅ እንችላለን?
አንተ አትናገርም እንዴ? ምንድን ነው እዚህ ቤት እግር ያበዛው?
ከአንቺ ጋር አልጨረስንም፣ እናወራበታለን። እሺ
እማዬ ምንድን ነው? እኔ ይሄ ነገር ምንም አላማረኝም።
እስኪ ዝም በይ። አንቺ ደግሞ ከፍርሃት ውጭ የሚያናግርሽ ነገር የለም።
እማዬ ፍርሃት አይደለም ጥንቃቄ ነው። ከካሌብ ጋር ደግሞ የሆነ ጠንከር ያለ ነገር ያላችሁ ይመስለኛል።
እያየሽው አይደል እንዴ ዝም ብሎ ነገር ሲፈልገኝ?
ዝም ብሎማ ነገር ሊፈልግሽ አይችልም። የሆነ ድብቅ ነገር አለ።
እኔ ደግሞ ደጋግሜ ነግሬሻለሁ፣ ምንም የሚያገናኘን ነገር የለም። ዝም ብለሽ የጥያቄ ማታ አታውርጅብኝ።
ግንኙነታችሁ በጣም ከረረብኝ። እሱንም እንደለመድሽው በጥቅምሽ አሳደሹ እንዳይሆን።
አንቺ ልጅ እኔም በመጥፎ ሰው መሳል ይቅርብሽ። ደግሞ እናትሽ መሆኔን አትርሽ።
በዚሁ ከቀጠልሽ እኮ ነገ ለእኔም ህይወት መስጋት አይቀርም።
ለአንቺ ብዬ እዚህ ምስቅልቅል ህይወት ውስጥ እንደገባው ብታቂ ይሄን አትይኝም ነበር።
አይ እኔ ይቅርብኝ። ባለሁበት ሁኔታ በጣም ደስተኛ ነኝ። ቁስ ነገር ያስደስታታል ብለሽ ካሰብሽ ደግሞ በጣም ተሳስተሻል።
አንቺ ማትረቢ፣ ድሮስ ደህና ነገር መቼ ይወድልሻል? ደግሞ ይኸውልሽ ያችን እህትሽን ስለ ቤቱ ጉዳይ እንድታወሪያት እሺ።
ስለ ቤቱ ምን?
የቤቱ ፋይል እጃችን ውስጥ እስከሚገባ ሜዳ ላይ መውደቅ የለብንም። ዛሬ ሄደሽ ሀሳቧን እንድትቀይር ማድረግ አለብሽ።
እንዴ ድጋሚ ልናታልላት
አይደለም? ቢያንስ ሌላ ቤት እስክናዘጋጅ ጊዜ ያስፈልገናል።
ምን ያክል ጊዜ ነው የምትፈልጊው?
ቢያንስ አንድ 15 ቀን።
እሱን ችግር የለም እኔ አናግራታለሁ።
ምንድን ነው እንደዚህ የሚያጣድፍህ?
እኔ ከአንቺ ጋር የምነጋገርበት ምንም ጉዳይ የለኝም። ስለዚህ ተይ ልሂድበት።
እያናገርኩ ነው። የምጠይቅህን ነገር በአግባቡ ትመልስልኛለህ። ገባ?
የት ታውቂኛለሽ? ከአንቺ ጋር ምንም ጉዳይ የለኝም። ስለዚህ ተይኝ።
ይኸውልህ ከአልማዝ ጋር የሚያገናኛችሁን ነገር ወደ ሳይሆን በግድ ትመልስልኛለህ።
ምንድነው ስለ አልማዝ ማወቅ የምትፈልጊው?
የሚያገናኛችሁንና የማናውቀውን ነገር።
እሱን ከኔ ይልቅ ራሷን ብትጠይቃት አይሻልም?
ለምን የተጠየቅከውን ነገር በቀጥታ አትመልስም?
ነገርኩሽ እኮ። የተቀረውን ደግሞ ያቺን አረመኔ ሄደሽ ጠይቂያት። ከዚህ የተሻለ እኔ ምንም ልነግርሽ አልችልም።
ይኸውልህ ተረጋጋና እናውራ። እህቴ መናገር ግን አትችልም።
እህት? እንደሱ አይነት እህት ባፍንጫ ይወጣ።
ምን አልክ አንተ? ትንሽ መስመር ያለፍ ካልመሰለ
አሁን ተይኝ በእናትሽ።
ካሌብ ምን ሆነህ ነው ስልክ ማታነሳው? የገጠመው ችግር ይኖር ይሆን? ቆይ ቅድም እንደዛ ተጃብሎ ሲሄድ መከተል ነበረብኝ?
ምን ሆነሽ ነው? ተጨነቅሽ? ብቻሽን እያወራሽ እኮ ነው።
ኧረ ምንም አልሆንኩም፣ መስሎክ ነው።
እያየሁሽ ወይስ መደባበቅ ጀመረ?
አረ እየደበቅኩ አይደለም። አንዲት ጓደኛዬ እኮ ስልክ አላነሳ ብላ ተጨንቄ ነው።
ታዲያ ምን የሚያስጨንቅ ነገር አለ? አልመቻት ብሎ ይሆናል።
አይ ስንለያይ በትንሽ ነገር ተበሳጭታ ነበረ። ለዛ ነው።
የት ነው የሄደችው?
እሱን እንኳን እኔም አላወቅኩኝም።
አረ በቃ አትጨነቂ።
ይሄኔ እኮ እሷ ቤቷ በሰላም እንቅልፏን ለጥ ትብላለች።
እንደዛ ይሆናል ብለክ ነው? እንደዛማ ቢሆን እኮ ይደውልልኝ ነበር።
እ ይደውልልኝ ነበር? ወንድ ነው እንዴ?
ኧረ አይደለም፣ የሴት ጓደኛ ነች አልኩህ አይደል?
ዋ ዋሽተሽኝ እንዳይሆን ብቻ ፍቅረኛ ምናምን እንዳይሆን።
ኧረ አይደለም። እኔ እኮ እንደዛ አይነት ነገር እንደማልወድ ታውቃለህ። ደግሞ ሉሊትን ለምንድን ነው ቅድም እንደዛ አይነት ንግግር የተናገርካት?
አስደነገጠኝ አለችሽ?
አይ እንደዛ እንኳን አላለችኝም፣ ግን ዛቻ ቢጤ ንግግር እንደተናገርካት ነው የነገረች።
አልተመቸችኝም። እዚህ ቤት ባትቆይ ደስ ይለኛል። እሷ ካለች ይሄ ቤት ይጨንቀኛል።
ዴቭ በእናትህ ተዋት። ለራሷ ብዙ ስቃይ ያሳለፈች ልጅ ናት።
እ ከኔ በላይ ስቃይና መከራ በማላውቀው ነገር አይደል እንዴ በልጅነቴ ያቺ የተረገመች እንጀራ እናቴ መከራ እንዳያደረገች።
ስለዚህ እሷንም ልትረዳት ይገባል። ተመሳሳይ ታሪክ ነው ያላችሁ።
እኔን በጊዜው የተረዳኝ ሰው ስላልነበረ ልረዳት አልፈልግም። ቢያንስ እሷ ምኗም አልተነካም። የምትጠለልበት ቤት እንኳን አግኝታለች።
ታሪኳን ብታውቅ እኮ እንደዚህ አትልም ነበር።
እኔ ስለ እሷም ሆነ ስለማንም ምንም መስማት አልፈልግም። እኔ መስማት የምፈልገው ስለ እኔና ስለ አባቴ ጎዳና መውደቅ ተጠያቂ የሆነችዋን ሴት አድራሻ ማግኘት ብቻ ነው።
ልዕልቴ እንዴት ነሽ?
ደህና ነሽ? ነይ ቁጭ በይ።
እንዴት በድንገት ልትመጪ ቻልሽ?
በዚህ ሰዓት እኮ ከቤት ውጭ ትሆኛለሽ ብዬ ስላላሰብኩ ነው የመጣሁት።
ጥሩ አድርገሻል።
እኔ የምልሽ እህቴ፣ ስለ ቤቱ ጉዳይ ግን ምን ታስቢያለሽ? ማለቴ ምን ይመስልሻል? ስለ እሱ ጉዳይ ላዋራሽ ነው የመጣሁት።
ስለ ቤቱ ምን ላስብ እችላለሁ? ቤቱ የኔ ነው። ፍኖት ጋር ማስረጃው ስላለ ወይ ዛሬ ወይ ነገ ደግሞ እቀበላታለሁ።
ኧረ እኔ እንደዛ ለማለት ፈልጌ አይደለም። እማዬ ከዛ ቤት እንድትወጣ ነው እንዴ የምትፈልጊው?
በጣት የሚቆጠሩ ቀናቶች ነው የሰጧት። ቶሎ ለቃ ትወጣለች።
ምን መሰለሽ፣ እማዬ ዛሬ ከዛ ቤት ለቃ እንደምትወጣ ነግራኛለች።
ስለ እሱ ጉዳይማ እንዲህ ወስኛለሁ። እምቢ ልትለኝ አትችልም። በፖሊስም ቢሆን ተይዛ ትወጣታለች።
ምን መሰለሽ፣ ቤት ማፈላለጊያ የተወሰነ ጊዜ እንድትሰጫት ከዛ ደግሞ በሰላም እንድትለያዩ ነበር ያሰብኩት።
ተጨማሪ ቀን ልሰጣት አልችልም። ደግሞ እሷ የምትጠየቅበት በጣም ብዙ ነገር ስላለ እኔና እሷ በሰላም የምንለያይበት ምክንያት የለንም።
እሺ በቃ እኔማ ያለችኝን ነገር ለማድረስ ብዬ ነው የመጣሁት።
አውቃለሁ ልዕልቴ፣ እናትሽ ናት። እኔንም ቢሆን አሳድጋኛለች። ግን ደግሞ ያደረገችብኝ ነገር ከአይምሮዬ በላይ ነው። አንቺ ምንም ነገር አታስቢ። እዚህ መተሽ መኖር ትችያለሽ።
ምንድን ነው እዚህ ቤት ሰው እየበዛ ነው? እቺ ደግሞ ማነች?
እህቴ ናት። ተዋወቃት።
ልዕልት እባላለሁ።
ታዲያ የሚበላ ነገር ተዘጋጅላት?
አይ አያስፈልግም።
አዎ ልዕልቴ ልክ ነው። በቃ ትንሽ የሚበላ ነገር ላዘጋጅልሽ፣ እናንተ ተጫወቱ።
እኔ የምልህ ግን ለምንድን ነው እኔን መጨበጥ ያልፈለግከው? በዛ ላይ ደግሞ ስምህንም አልነገርከኝም።
ዳዊት እባላለሁ። የኤልሳ ወንድም ነኝ። የሚጠቅምሽ ከሆነ።
እንዴ ኤልሳ ደግሞ ከልዑል ውጭ ወንድም አላት እንዴ?
ከዛሬ ጀምሮ እወቂ። ምን ልትሰሪ ነው አንቺ የመጣሽው?
እኔማ ከእህቴ ጋር ላውራ ነው የመጣሁት።
እህት? ምንም አትመሳሰሉም።
ኧረ ተው፣ እንደውም በጣም ብዙ ሰዎች ትመሳሰላላችሁ ነው የሚለን። አንተ ግን እንዴት እንደዚህ ያልክ?
ምናችሁም አይመሳሰልም። ጸባያችሁም መልካችሁም አንድ አይደለም።
መስሎ ነው እንጂ እህቴ እንኳን በጣም ቆንጆ ናት። ጸባዩም ደግሞ በጣም ጸባይ ሰናይ ነው።
አቤት።
ካሌብ ምንድን ነው እያደረክ ያለው ነገር ታውቀዋል?
ፍኖት፣ ለመጨቃጨቅ ከሆነ የፈለግሽኝ ጊዜ የለኝም።
እየጠየቅኩ እኮ ነው። እያደረክ ያለው ነገር ታውቀዋል ወይ?
ለመናገር የፈለግሽው ነገር ምንም ስላልገባኝ ልመልስልሽ አልችልም።
ገብቶሃል እባክህ። ቆይ እንደዚህ ማድረግ አስፈላጊ ነው?
ቆይ ምንድን ነው ያደረኩት? መናገር የፈለግሽው ነገር ለምንድን ነው በግልጽ የማትናገሪው?
ለመዋሸት እየሞከርክ ነው?
ለምንድን ነው የምዋሸው? ምንም ያደረኩት ነገር የለም። ፍኖት በቃ ተይኝ። ከበሽታዬ ላይ ሌላ በሽታ አትሁኝብኝ።
በአይኗ እያየች ትክዳለክ? ምን ለማድረግ ነው ከኤልሳ ጋር እንደዛ ሆኖ መታየት?
እሱ አንቺን የሚመለከት ጉዳይ አይደለም። በማያገባሽ ነገር ውስጥ ባትገቢ በጣም መልካም ነው።
ለምንድን ነው የማይመለከተኝ? የሉሊት ጉዳይ በጠቅላላ እኔን ይመለከተኛል።
ነገርኩሽ፣ እኔ አሁን ስለ ሉሊት የማስብበት ጊዜ ላይ አይደለሁም።
ለምን? ከሌላ ሰው ጋር ስለሆንክ? እሺ ቢያንስ ደህና ሰው አጥተህ ነው ከኤልሳ ጋር የምትጀምረው?
ኤልሳ ምን ያንሳታል?
የምር ኤልሳ ከአንተ ጋር የምትሄድ ይመስላል? አትሳሳት። ራስህን ዝቅ ባታደርግ ጥሩ ነው። እሺ
ታዲያ ማን ነው ክብሬን ከፍ የሚያደርገው? እባክሽ
ካሌብ፣ እኔ እኮ ከሉሊት ጋር ስለሆንክ ነው እንጂ አሁንም ከአንተ ጋር የመሆን ፍላጎት አለኝ።
ለምንድን ነው የማይሆን ነገር የምታወሪው?
አንተ ነህ እንጂ የማይሆን ነገር እያወራክ ያለከው። ቆይ አሁን እሷ ምኗ ደስ ብሎክ ነው? እኔ ከእሷ አልሻልም?
ፍኖት፣ እኔ ለራሴ በጣም ብዙ ጭንቀት አለብኝ። በቃ አጨቅጭቅኝ። እንዲህ
ካሌብ፣ እኔ እኮ ጓደኝነታችን ይበልጣል ብዬ ነው ለሉሊት የተውኩት። ኤልሳ እገልሻለሁ።
ካሌብን አዋርቼው ነበር።
እና ብታወሪውስ?
በመካከላችሁ ትልቅ ነገርና አንቺ የደበቅሽን ነገር እንዳለም ነግሮኛል።
የማንንም የፈጠራ ወሬ ይዘሽ አትምጭብኝ። የራሴ ጭንቀት አለብኝ። አትረብሽኝ ወደዛ።
በጣም ያበዛሽው አልመሰለሽም? በስርዓት እያናገርኩሽ ነው። በስርዓት መልሽልኝ።
ናርዶስ፣ ተስተካክለሽ ብትኖር ይሻልሻል። ካለበለዚያ ቤቱን ለቀሽ መውጣት ትችያለሽ።
ምን አልሽ አንቺ? በእህቴ ቤት ተንደላቀሽ እንድትኖሪ ስለፈቀድኩልሽ ጭራሽ እኔን ውጪ።
ማን ነው የእህትሽ ቤት ያደረገው?
አንቺ ምስጋና ቢስ ከሃዲ፣ ጭራሽ ቤቱንም ልትክጂ አማረሽ።
ዝጊ ወደዛ። የራሴ ቁስል አለብኝ። ተጨማሪ አትዘላብጅብኝ አንቺ።
እንደዚህም ተናንቀናል።
ተጠንቀቂ። እምቢ ካልሽ ያላሰብሽው ነገር ይጠብቅሻል።
ገባኝ። ልዕልት ያለችው ነገር እውነት ነው ማለት ነው። እንደዛማ ባይሆን እኔም በሙሉ ልብሽ አትናገርኝም ነበር።
ምንም ብትልሽ አይመለከተኝም ሴትዮ።
ይመለከትሻል። ቤቱ በሉሊት እጅ ስላለ አይደል እንዴ እሷን እያስፈራራሽ እየኖርሽ ያለሽው?
በጣም እያናደድሽኝ ነው። ከዚህ በላይ ልታገስሽ አልችልም።
ጥሩ እንግዲያው ከዚህ ቤት ነቅዬ ሳስወጣሽ የዛኔ ማንነቴን በደንብ ትረጃለሽ።
ምን አባሽ ነው ያልሽው አንቺ? ምን አባሽ ነው ያልሽው? ይኸውልሽ ሲጥ አድርጌ ሳልገልሽ ከዚህ ቤት ኮተትሽን ይዘሽ ትወጫለሽ። እሺ ኮተታ።
ሴትዮ ልትገለኝ ነው እንዴ? ተናዳ መሆን አለበት እንጂ እንደዚህማ አትዳፈረኝ።
ዶክመንቱን ይዘሽ መጣሽ? ይዘሽ የመጣሽ መስሎኝ ነበር እኮ።
ውይ አላመጣሁትም፣ ረሳሁት። በዛ ላይ ደግሞ እኮ እኔ ጋ ይቀመጥልሽ ብዬ ነው።
አልማዝን ከዛ ቤት ለማስወጣት ስለሚያስፈልገኝ እኔ ጋር ቢቀመጥ ይሻላል ብዬ እኮ ነው።
እንደዛ ከሆነ እሺ በቃ በኋላ አቀብልሻለሁ። እኔማ እኮ ቤት ልመጣ ነበር።
አረ እንኳንም ያልመጣሽ። ያ ዳዊት የሚባል ልጅ ምንም ሊወደን አልቻለም።
ማነው ደግሞ ዳዊት?
ትላንትኛ ቤት የመጣው ልጅ አይኑ ማየት ራሱ እንዴት እንደከበደኝ።
ምን ልሁን ነው የሚለው? ቆይ እሱ ግን ማነኝ ነው የሚለው?
እኔ እንጃ፣ ግራ ያጋባል።
ተይው እባክሽ፣ የራሱ ጉዳይ ነው። አንቺ ከእሱ ጋር የሚያገናኝሽ ነገር የለም።
አንድ ቤት ውስጥ አይደለም የምንኖረው። አመሉ እንደዚህ ከሆነ የሚቻል አይመስለኝም።
አይዞሽ ጓደኛዬ። ለማንኛውም ዛሬ ካሌብን በአጋጣሚ አግኝቼው ነበር።
ካሌብን?
አዎ፣ ቅድም አጋጣሚ አግኝቼው ነበር እና ስለተፈጠረው ነገር ነግሮኛል።
ምን አለሽ? መቼም እኔን ለማበሳጨት ሆን ብሎ ያደረገው ነገር ነው አይደል?
አይ ሳገኘው በጣም ተናዶ ነበር። ስለዚህ ስለ አጋጣሚው ማውራት አልፈለገም።
እባክሽ ተይው። እኔንም ኤልሳ ስታወራኝ ነበር።
እሷ ደግሞ ምን አለችሽ?
ከልዑል ጋር ስለተፈጠረው ግብ ግብ ብቻ ነው ያወራነው አለችኝ።
እና ታዲያ አመንሻት?
እኔ እንጃ፣ ሁኔታቸውን ሳስበው ግን እንደዛ አይመስለኝም።
እኔም ከንግግሩ እንደተረዳሁት ግንኙነታቸው ጤናማ አይመስለኝም።
እንግዲህ ጊዜ የሚፈታ ይሆናል።
ሁሉም ነገር ተስተካከለ ሲባል ተጨማሪ ችግር።
ተይው እባክሽ። እኔ አሁን ያሳሰበኝ የአልማዝ ጉዳይ ነው።
አልማዝ ደግሞ ምን አደረገች?
ልዕልትን ወደ ቤት ልካት ነበረ።
ምን ፈልጋ ነው?
እዛ ቤት ለመቆየት ትንሽ ጊዜ እንድሰጣት ጠየቀችኝ።
እና አንቺ ምን አልሻት?
አይ እኔ እንኳን እንድትቆይ ፈቃደኛ አይደለሁም። በእነዛ ጊዜያቶች ምን እንደምታስብ አይታወቅም።
ሌላ ችግር እንዳትፈጥርብሽ ሉሊት።
ምንም ልታደርገኝ አትችልም።
መረጃ እንደሆነ በእጄ ይዣለሁኝ። ሌላ ምን ታደርገኛለች?
ቤቱን ምን ልታደርግ ያስበሽ ነው?
ስለ እሱ እንኳን አልወሰንኩም። መጀመሪያ እሷን ከዛ ቤት ማስወጣት ነው ፍላጎቴ።
እንደዚህ ዘንጦ ወዴት ነው እባክህ?
ለአባቴ ሞት ለእኔ ደግሞ የስቃይ ህይወት እንዳሳለፍ ያለችብኝ ሴት ፍለጋ።
ዴቭ፣ ቆይ ለምን ይህንን ነገር አትተወውም? ቢቀርብህ ነው የሚሻለው።
ለምን ተወዋለሁ? በቅርቡ አንቄ እገላታለሁ። ከሲኦል የከፋ ህይወት እንድትኖር ነው ማደርጋት።
እንዲህ በቀላሉ የምታገኛት ነው እንደሚመስልህ? እንደኔ ግን ልፋት እንዳይሆንብህ።
መቼም ቢሆን ተስፋ አልቆርጥም። አንድ አጋጣሚ እጄ ላይ አምጥቶ እንደሚጠላት አልጠራጠርም።
ያን ያህል እንኳን አታስብ። የራስን ኑሮ ብትኖር አይሻልም?
በፍጹም። ጎዳና ላይ አውጥታ እንደጣለችኝማ አውጥቼ ሳልጥላት ልቤ መቼም ተረጋግቶ አይቀመጥም።
እሺ ካልክ ምን ይደረጋል? ይቅና። ለማንኛውም ራስን ጠብቅ እሺ።
ናርዲ፣ ምን ሆነሽ ነው?
አይገርምም? ታግሻት መኖሬ ሳይበቃ ጭራሽ እኔን ትናገር። ወይኔ እናትሽ!
ማን ነው ደግሞ የተናገረሽ?
እናትሽ። ታግሻት እንደኖርኩ ረስታ ታግሼሽ ነው የኖርኩት ትበለኝ።
ከእማዬ ጋር እንደዚህ መነጋገር ጀምራችሁ ነው?
እኔም እኮ ይሄ ጸባዩ ነው ያልገባኝ። ጸባይሽን አስተካክልሽ ካልኖርሽ ከቤቴ ውጭልኝ። ቆይ ልዕልቴ፣ እኔ እንደዛ የምባል ሰው ነኝ?
ታይ ናርዲ፣ እማዬ እንደዚህ አትልም። ምናልባት ስሟን እያጠፋሽ እንዳይሆን።
ለእኔ ማለቷ እኮ አይደለም የገረመኝ፣ በእህቴ ቤት ማዘዟ ነው የገረመኝ።
ናርዲ ታይ፣ እንደዚህማ አትበይ። ምንም ቢሆን እኮ ለረጅም ጊዜ የኖረችው ከእሷ ጋር ነው።
አንቺ ይቺ የእናቷ ቢጤ ለእናትሽ ማገዝሽ ነው?
ማገዜ ሳይሆን ንግግርሽን እንድታስተካክይ እየነገርኩሽ ነው። በዛ ላይ ደግሞ ይሄ ቤት የሁላችንም አይደለም የሉሊት ነው። ስለዚህ መጨቃጨቁ ያን ያክል አስፈላጊ አይደለም።
ሂጂ አንቺ ሜንጦ። አንቺ ነሽ ንግግሬ እንዴት ማድረግ እንዳለብኝ የምትነግሪኝ። ትሰሚያለሽ? ይሄ ቤት ደግሞ የእህቴ የመጨረሻዋ ማስታወሻ ነው። ለማንም ሰው አሳልፌ አልሰጥም።
ናርዶስ፣ እኔ እኮ ላግዝሽ እየሞከርኩ ነው። በዛ ላይ ደግሞ በሰው ንብረት እንደዚህ ድርቅ አይባልም።
ይኸውልሽ ልዕልት፣ አሁን ሌላ ነገር ሳይከተልሽ ከፊቴ ዞር በይልኝ።
ኡፍ!
በጣም ጥሩ ተዛለቅናት።
መጣሽ አንቺን ማትረቢ። ለመሆኑ የሄድሽበት ጉዳይ ተሳካልሽ?
አልተሳካልኝም።
አልተሳካም እንዴ? ቆይ ከኔ በላይ የማያውቃት የለም ስትይኝ ነበር እንዴ?
ሉሊት እዚህ ቤት እንድትኖር አልፈለገችም።
እሷ ስላልፈለገች ሳይሆን እኔ መኖር ስላለብኝ ይሄን ቤት ለቅቄ አልወጣም።
እንዴ እማዬ፣ ቤቱ እኮ የራሷ ነው።
የእኔ ቤት አድርገዋለሁ።
እንዴት አድርገሽ?
እሱን ለእኔ ተይው። ቆይ ግን እያደረግሽ ያለሽው ነገር ግን ታውቆሻል ነው ወይስ በደመ ነፍስ ነው የምትጓዥው?
እማዬ፣ አሁን ደግሞ ምን አደረግኩኝ?
ለምንድን ነው ለናርዶስ የነገርሻት?
ምን ነው ለናርዶስ ስለነገርኳት ተበሳጨሽ እንዴ?
አይ አልተበሳጨሁም። እንደውም በመንገርሽ ደስ ብሎኛል።
ከመቼ ጀምሮ ነው ደግሞ አንቺ እኔ በማደርገው ነገር ደስተኛ መሆን የጀመርሽው?
ተሳስተሽም ቢሆን ጥሩ ነው ያደረግሽው።
አልገባኝም። እንዴት?
ቢያንስ ለጊዜውም ቢሆን ናርዶስ ከኛ እንድትርቅ ምክንያት ይሆናል።
በቃ ክፋቶችሽ ብቻ ናቸው አይደል የአንቺ መልካም አጋጣሚዎች?
ይኸውልሽ አሁን እሱን ታዩና በሁለት ነገሮች መስማማት ይኖርብናል።
በምንና በምን?
አንደኛው ቤቱን የራሳችን እንዲሆን ማድረግ፣ ሁለተኛው ናርዶስ እንዳትመለስ ማድረግ።
እማዬ፣ ሁለቱም የማይሆን ሀሳብ ነው።
ይሆናሉ። በግድም ቢሆን ሁለቱም ሀሳቦች ይሆናሉ። ምክንያቱም እኔ አልማዝ ነኝ፣ ምንም ነገር አይበግረኝም። ገባሽ?
አትልፊ፣ አይሳካልሽም። ይልቅ ማረፍ እፈልጋለሁ። ተውጭልኝ።
አገኝሻለሁ። መቼም ከኔ ተደብቀሽ አትቀሪ። ለአባቴ መሞት ተጠያቂ፣ ለእኔ መሰቀያ ምክንያት ስለሆንሽ ግድ ላደረግሽው ለእያንዳንዱ ግፍ ትከፍያለሽ። እመኝኝ፣ ሞትን ነው ማስመኝሽ።